ጤና ይስጥልኝ፣ እንደምን አላችሁ ወዳጆቼ፣ የዚህ YouTube ደንበኞቼ እንደምን አላችሁ? በዛሬው በዚህ ቪዲዮ ላይ አንድ ጥሩ ነገር ይዤላችሁ መጥቻለሁ። እሱም መጽሐፍ ነው። መጽሐፉም የምርምር ዘዴዎችና አተገባበር የሚል ነው። እንግዲህ መጽሐፍ እንደምታውቁት በአብዛኛው ዩቲዩቤ ውስጥ፣ የዩቲዩቤ ቪዲዮ ውስጥ ማለትም ወደ 154 ቪዲዮዎች ነው upload ያደረኩት። ወደ 3600 የሚጠጉ subscribe አለኝ። በአብዛኛው 50% ማለት ይቻላል ወይም ወደ 80 90 አካባቢ የሚሆነው ቪዲዮዎች በምርምር ላይ ያተኮሩ ናቸው። ይህንን እንግዲህ ደንበኞቼ ታውቃላችሁ። ስለዚህ አሁን ደግሞ መጽሐፍ አዘጋጅቼላችኋለሁ። ስለዚህ ይህን መጽሐፌን ነው ማስተዋውቅላችሁ። አብራችሁ ስለምትቆዩ አመሰግናለሁ። እንግዲህ ይህ መጽሐፍ በማንኛውም ደረጃ ለሚገኙ ተማሪዎች የመመረቂያ ጽሁፍ ዝግጅት ሊሆን ይችላል፣ ለዲግሪ፣ ለማስተርስ፣ ለ PhD ጭምር ተማሪዎች thesis ኣቸው ሲሰሩ የሚጠቀሙበት ከመሆኑም በላይ በስራ ዓለም ላይ ያሉትም እንደዚሁ ተመራማሪዎች በማንኛውም ደረጃ ማለት ነው። ምርምር የግድ የትምህርት ደረጃ አይወስነውም። ማንኛውም ሰው ምርምር ማድረግ አለበት እና ለዛ እንደ ማጣቀሻ እና manual ሆኖ የሚያገለግል መጽሐፍ ነው። መጽሐፉ ይሄ ነው። Cover ኡ ይሄን ይመስላል። Volume ኡ ተለቅ ያለ ነው መጽሐፉ ይሄን ይመስላል። እንግዲህ cover ኡ ላይ ያለውን ነገር የኔ profile ም አለ በግራ በኩል፣ እሱ እንግዲህ ለእናንተ ተዋለሁ እንድታነቡ። በአጠቃላይ መጽሐፉ በዋናነት ታሳቢ ያደረጋቸው ይዘቶችና ጉዳዮች የሚከተሉ ናቸው። ዋና ዋናዎቹ የሚለውን ነው የምገልጽላችሁ። እንግዲህ በአጠቃላይ እንዳልኩት ለማንኛውም professional ሆነ አማተር ተመራማሪዎች፣ ለተማሪዎች እንዲያገለግል ተደርጎ ታስቦ የተዘጋጀ መሆኑን ለማሳወቅ ነው። ሌላው አሁንም የምናያቸው ደግሞ እንደምታውቁት ብዙዎቹ መጽሐፍት በተለይ በእንግሊዝኛ የሚዘጋጁት principle ኡን ነው የሚያስጨብጡት። የኔ መጽሐፍ ግን ወይም ይሄ መጽሐፋችሁ ከዚህ በኋላ የእናንተ መጽሐፍ ነው። ከሀ እስከ ፐ፣ from A to Z፣ አንድ ሰው research ለማከናወን ምን ማድረግ አለበት፣ ምን step ኦችን መጠቀም አለበት፣ እንዴት ነው የሚጽፈው የሚለውን በተግባር የሚያስረዳ ነው። ከመነሻ ሀሳብ synopsis ጀምሮ እስከ report writing ድረስ ያለውን እያንዳንዷን ነገር በግልጽ ያስቀምጣል። ሌላው ይህ መጽሐፍ ታሳቢ ያደረገው በማንኛውም ደረጃ ያሉትን research ኦች ሲሰሩ የሚያጋጥሙ ችግሮች አሉ። ዋና ዋና ችግሮች common errors ወይም common mistakes የምንለውን ነቅሶ በማውጣት እዛ ላይ ትኩረት አድርጎ ያቀርባል። ጥሩ ጥሩ ምሳሌዎች። ሌላው መጽሐፉ የተዘጋጀው principle ለማስጨበጥ ብቻ አይደለም። እንደ ቀደም እንዳልኩት በተግባራዊ ምሳሌዎች፣ አስረጂዎች፣ በተለይ ደግሞ እኔ በርካታ research ኦችን ሰርቻለሁ፣ ወይም ጸሐፊው በርካታ research ኦችን ሰርቶ በኮንፈረንስ ላይ አቅርበዋል። ከዛ እውነተኛ የተወሰደ ነው። ከሌሎችም ደግሞ research ኦች ውስጥ ነው ምሳሌዎቹ የተወሰዱት እንጂ በአየር ላይ አይደለም። በተጨባጭ ከተሰሩት ምሳሌዎች ቀለል ባለ መልክ ተደርጎ የተሰራ ነው። ሌላው በተደጋጋሚ ስህተቶች አሉ። ያንን ቅድም እንዳልኩ common errors ወይም mistakes የሚባሉትን ነገሮች ነቅሶ ያወጣል። ስለዚህ እነዚህ ውስብስብ የሆኑትን ቀለል አድርጎ ያቀርብላችኋል። ሌላው ጸሐፊው የራሱን experience፣ ይህ መጽሐፍ ብቻ አይደለም፣ በተለያዩ ጊዜ በምርምር ዙሪያዎች ላይ በአማርኛ፣ በአፋን ኦሮሞ በመሳሰሉት ላይ መጽሐፍቶች ጽፏል። የተለያዩ research አካሂዷል እና ያንን ታሳቢ አድርጎ ወይም experience ነው ለእናንተ share የሚያደርገው። ሌላው ደግሞ የቋንቋ ጉዳይ ነው። በነገራችን ላይ ለምን በእንግሊዝኛ አልተጻፈም ሊል ይችላል አንድ ሰው። በእንግሊዝኛም በሉት በሌላም ቋንቋ በሉት በማንኛውም ነገር ጻፉት። የሰው ልጅ ግን መጀመሪያ የሚያስበው በ mother tongue በሚባለው ነው። Mother tongue ስንል አፉን በፈታበት ወይም ይበልጥ በሚያስብበት ወይም በሚያውቀው ቋንቋ ነው። ስለዚህ የዚህ መጽሐፍም ዓላማ ሰዎች በራሳቸው ቋንቋ ተረድተው ከዛ በኋላ research ምንድን ነው research የሚለውን understand እንዲያደርጉ ነው። ምክንያቱም ብዙዎቹ ችግሮች ያሉት ከ language ጋር በተገናኘ መሆኑን ልብ ይለዋል። ስለዚህ ያንን በደንብ አድርጎ ግልጽ አድርጎ በራሳችን ቋንቋ ያቀረበ መሆኑን ለመግለጽ እፈልጋለሁ።
ሌላው YouTube እንዳልኳችሁ YouTuber ነኝ ወይም ደግሞ በ YouTube ላይ አለ። ስለዚህ እነዚህ እዚህ መጽሐፉ ላይ ያሉ ነገሮች በአብዛኛው በ YouTube የተደገፉ ናቸው። መጽሐፉ ስትገቡ ነው link ኦች የምታገኙት። ይሄንን link ስትነኩ በዚህ ይዘት ላይ፣ ይሄንን link ስትነኩ በዚህ ይዘት ላይ እንደዚህ እያለ ያቀርባል። ስለዚህ from A to Z ወይም ከሀ እስከ ፐ ማለት ይቻላል ሁሉም ነገር almost research አንድ ሰው ለማካሄድ የሚያስፈልገውን ክህሎት የሚያስጨብጥ መሆኑን ለማለት ነው። ይህን አልካልኩ እንግዲህ አድራሻ አለ። እንዴት ነው መጽሐፉን ልታገኙ የምትችሉ የሚሉት ኢሜይል አለ፣ ስልክ ቁጥሬም አለ። ባላችሁበት ቦታ ሊደርሳችሁ ይችላል። ምንድን ነው የምናደርገው የሚለውን እንማከራለን። እዚህ ላይ እንዲህ ነው እንዲህ ነው አልልም። በቀጥታ በኢሜይል ወይም በስልክ ቁጥር ላይ ስትደውሉልኝ የትም ቦታ ላይ ባላችሁበት by hook or by crook ነው የምለው እኔ፣ መጽሐፉ ይደርሳችኋል። አብረን ስለቆየን አመሰግናለሁ። መልካም የንባብ ዘመን እላችኋለሁ። እወዳችኋለሁ። መልካም ጊዜ። Bye bye።